ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አብይ ተከልክለው ገዱ የተገኙበት የትራምፕ በዓለ ሲመት እንዲሁም በትግራይ የተደረገው ሂጃቧን ትለብሳለች ሰላማዊ ሰልፍ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አብይ ተከልክለው ገዱ የተገኙበት የትራምፕ በዓለ ሲመት። አብይ አህመድ ጠይቀው የመግቢያ ትኬት በተከለከሉበት የትራምፕ በዓለ ሲመት ላይ አቶ ገዱ አንዳርጋቸው መጋበዛቸው በአራት ኪሎ ታላቅ ድንጋጤን ፈጥሯል ተብሏል። ትራምፕ ለአብይ አህመድ ለምን ጀርባቸውን መስጠት መረጡ የሚለውም እያነጋገረ ያለ ጉዳይ ሆኗል። ለሁለተኛ የስልጣን ዘመን ወደ ነጩ ቤተ መንግስት የተመለሱት ትራምፕ በዓለ ሲመታቸው የምድራችን ተጽዕኖ ፈጣሪና ታላላቅ የሚባሉ ሰዎች በተገኙበት ተፈጽሟል። አንድም የወቅቱ የአፍሪካ መሪ ባልተካፈለበት በዚህ ድግስ ላይ ለመካፈል ጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው በኩል የጋብዙኝ ጥሪ ቢያቀርቡም ትራምፕ ግን ሁለት ኢትዮጵያውያን እንግዶችን ብቻ ነው የጋበዙት። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዲሁም የቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በትራምፕ በዓለ ሲመት ላይ ታድመዋልም ተብሏል። አሁን ላይ በስልጣን የሚገኙት ጠቅላይ ሚኒስትር አብይ አህመድ በትራምፕ በዓለ ሲመት ላይ ለመታደም ከፍተኛ ፍላጎትና ጥረት ያደረጉ ቢሆንም እንዳልተሳካላቸው የተነገረ ሲሆን ከሳቸው ይልቅ ግን አቶ ኃይለማርያም ደሳለኝና አቶ ገዱ አንዳርጋቸው የትራምፕ በዓለ ሲመት ላይ መሳተፋቸው አነጋጋሪ ሆኗል። የጠቅላይ ሚኒስትሩ ኮምፓስና የለውጡ መሪ የነበሩት አሁን ደግሞ ከአገዛዙ ተለይተው የአማራን ሰቆቃና ግፍ በዓለም አደባባይ ሲያስተጋቡ የሚገኙት የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ሳይጠበቅ በትራምፕ በዓለ ሲመት ላይ መታደማቸው ታዲያ አራት ኪሎ ላይ ታላቅ ድንጋጤን ፈጥሯል። የቀድሞ ፓርቲያቸውን አብዝተው የሚተቹትና ሕዝብ እየተበደለ ነው ሲሉ የሚደመጡት አቶ ገዱ አንዳርጋቸው በዚህ መድረክ ላይ መገኘታቸው ለገዢው ፓርቲ ሹማምንት እንደ ትልቅ መርዶና ክስረት ተደርጎም የተወሰደ ሲሆን የፋኖን ትግል እየደገፉ የሚገኙ ሰው ለቀድሞ ፓርቲያቸው አሁን ላይ ትልቅ ፈተና ሆነው ብቅ ብለዋል። አቶ ገዱ አንዳርጋቸው ከአገዛዙ ጋር ብዙ ርቀትን ከተጓዙ በኋላ በቃኝ ማለታቸውን በበጎ የተቀበሉት እንዳሉ ሁሉ አሁን ደግሞ ወደ ፋኖ ትግል መቀላቀላቸውን ያልደገፉት ደግሞ ብአዴናዊ ወኪል በአማራ ትግል አያስፈልግም ያሉም አልታጡም። በመሆኑም በዚህ መድረክ ላይ መገኘታቸውን የትግሉ ደጋፊዎች በበጎም በስጋትም ተመልክተውታል። አቶ ገዱ አንዳርጋቸው በአማራ ክልል ርዕሰ መስተዳደር በብልጽግና መስራችነት፣ በፌዴራል የውጭ ጉዳይ ሚኒስትር፣ በጠቅላይ ሚኒስትሩ ቢሮ የደህንነት አማካሪ ሆነው እንዲሁም በአጠቃላይ ከ30 ዓመታት በላይ በስልጣን በነበሩበት ወቅት ላጠፉት ጥፋት ህዝቡን ይቅርታ ጠይቀው ከሽግግር በኋላ በግልና በቡድን የጥፋተኝነት ድርሻዬን እቀበላለሁ፣ እስከዛው ግን የአማራን በደል ለዓለም አቀፉ ማህበረሰብ በማሳወቅ ለትግሉ ልምዴን አካፍላለሁ በማለት ከቅርብ ጊዜ ወዲህ የአገሪቱን ትግል በውጭ ግንኙነት እንዲሁም በስልክም ሆነ በሴኔቱ በመገኘት ትግሉን በመደገፍ ከፊት ከመጡት የብአዴን ሰዎች አንዱ ሆነዋል። ከዚሁ ጋር በተያያዘ ዶናልድ ትራምፕ በመጀመሪያ የስልጣን ቀናቸው የፈረሙትን አሜሪካን ከዓለም ጤና ድርጅት አባልነቷ እንድትወጣ የማድረግ ውሳኔያቸውን እንዲያጤኑትም ተቋሙ ጠይቋል። ድርጅቱ በትላንትናው ዕለት ባወጣው መግለጫ አሜሪካ ከድርጅቱ አባልነት ለመውጣት መፈለጓ እንዳሳዘነው ገልጾ ትራምፕም ውሳኔውን መለስ ብለው በማጤን በአባልነቷ ትቀጥላለች የሚል ተስፋ እንዳለው ገልጿል። ድርጅቱ ይህንን ያለው 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ የፈጸሙት ፕሬዝዳንት ዶናልድ ትራምፕ አገራቸው ከዓለም ጤና ድርጅት ለመውጣት የሚያስችላትን ሂደት ለመጀመር የሥራ አስፈጻሚ ትዕዛዝ ከፈረሙ በኋላ ነውም ተብሏል። የአሜሪካው ፕሬዝዳንት ወደ ዋይት ሀውስ በተመለሱ ዕለት ሰነዱን ሲያጸድቁም ይሄ ትልቅ ነገር ነው ብለዋል። ይህም ታዲያ በመጀመሪያው የስልጣን ቀናቸው ፊርማቸውን ካስቀመጡባቸው በደርዘን ከሚቆጠሩ እርምጃዎች መካከል አንዱም ሆኗል። ትራምፕ ከዓለም ጤና ድርጅት አሜሪካ እንድትወጣ ትዕዛዝ ሲሰጡ ይሄ ለሁለተኛ ጊዜ እንደሆነም ይታወቃል። ትራምፕ ዓለም አቀፉ ድርጅት ኮቪድ-19ን ለመከላከል ያደረገው ጥረት ላይ ተቃውሞ ነበራቸው። ወረርሽኙ በተከሰተበት ወቅት መቀመጫውን ጄኔቫ ካደረገው ተቋም የመውጣት ሂደት ቢጀምሩም ፕሬዝዳንት ጆ ባይደን ግን ውሳኔውን ቀልብሰውት ነበር። ታዲያ ይህን ውሳኔ በመጀመሪያ የሥራ ቀናቸው መፈረማቸው አሜሪካ ከዓለም አቀፉ ተቋም በይፋ የመውጣት ዕድሏን ከፍ አድርጎታልም ተብሏል። የዓለም ጤና ድርጅትን በመጥቀስ እንድንመለስ ይፈልጋል፣ የሆነውን እናያለን ሲሉ ትራምፕ በጽህፈት ቤታቸው በኩልም ተናግረዋል። ይህም ታዲያ አሜሪካ ልትመለስ እንደምትችል ፍንጭ የሰጠ ነውም ተብሏል። ድርጅቱም ከውሃን ቻይና የተነሳውና ሌሎች ዓለም አቀፍ የጤና ቀውሶችን ያስከተለው የኮቪድ-19 ወረርሽኝን በተሳሳተ መንገድ በመያዙ፣ አስቸኳይ ማሻሻያዎችን ባለማድረጉና ከዓለም ጤና ድርጅት አባል ሀገራት ፖለቲካዊ ተጽዕኖ ነፃነቱን ማሳየት ባለመቻሉ አሜሪካ ለመልቀቅ መንገድ መጀመሯንም ትራምፕ ገልጸዋል። በሌላ ዜና በትግራይ የተደረገው ሂጃቧን ትለብሳለች ሰላማዊ ሰልፍ።
ከንቲባ በሌላት የትግራይ ክልል መዲና በሆነችው መቀሌ በአክሱም ከተማ የሚገኙ ትምህርት ቤቶች ከሂጃብ ክልከላ ጋር ተያይዞ የፍርድ ቤትና የትምህርት ቢሮ ውሳኔና ትዕዛዝ እንዲከበር የሚጠይቅ ሰላማዊ ሰልፍ አካሂደዋል። በጉዳዩ ላይም አቶ ጌታቸው ረዳ አስተያየት የሰጡ ሲሆን የትግራይን አንድነት በሚያጠናክር መልኩ እንዲፈታ ይደረጋል ሲሉም ተደምጠዋል። ትላንት በመቀሌ ከተማ በርካታ ነዋሪዎች በተለይም የእስልምና እምነት ተከታዮች የተሳተፉበት የተቃውሞ ሰልፍ በሰፊው ተካሂዷል። ሰልፉ የተዘጋጀው በትግራይ እስልምና ጉዳዮች ምክር ቤት አማካኝነት ሲሆን ምክር ቤቱ ሂጃቧን ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል በመቀሌ ከተማ ሮማናት አደባባይ በጠራው ሰልፍ ላይ በሺዎች የሚቆጠሩ የከተማዋ ነዋሪዎችም ተገኝተዋል ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በዚህ ሂጃቧንም ትለብሳለች ትምህርቷን ትማራለች በሚል መሪ ቃል የተዘጋጀው ሰልፍ አዘጋጆች መልእክትን በጽህፈት ቤታቸው በኩል ተቀብለዋል። ሰልፉን የጠራው የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ያዘጋጀው መልእክትን የተቀበሉት ፕሬዝዳንት ጌታቸው ረዳም ከጦርነት ወጥተን በአንጻራዊ ሰላም በምንገኝበት ጊዜ ሴት ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታ ሲከለከሉ ማየት በጣም የሚያሳዝን ነው ሲሉም ተደምጠዋል። ችግሩን ገና ከጅምሩ ከትምህርት ቤቶቹ አመራሮች እንዲሁም ከክልሉ ትምህርት ቢሮ ጋር በመነጋገር ለመፍታት ጥረት ሲደረግ ቆይቷል። በመሆኑም እዚህ ደረጃ ላይ መድረስ ያልነበረበት ጉዳይ ነው። አሁንም ታዲያ የትግራይን ሕዝብ አንድነት በሚያጠናክር መልኩ እንዲፈታ ይደረጋልም ብለዋል። አቶ ጌታቸው ጉዳዩ በቶሎ መታረም እንዳለበት የሚያግባባን ቢሆንም ከስሜት በጸዳ አስተዋይነትና ዘላቂነት ባለው መንገድ መሆን እንደሚገባው ሁላችንም መገንዘብ ያስፈልጋል ሲሉም ለሄዱት ሽማግሌዎች ተናግረዋል ነው የተባለው። ችግሩን በፍጥነት እንዲፈታ አስተዳደራቸው ዝግጁ እንደሆነና እንደሚሰራ ያሳወቁት ጌታቸው ረዳ ጊዜያዊ አስተዳደሩ ከሂጃብ ክልከላው ጋር ተያይዞ የተነሳ ጥያቄ አጀንዳ መሆን አልነበረበትም ብሎ እንደሚያምንም ገልጸዋል። አክለውም ሰላማዊ ሰልፉ በሰላም እንዲጠናቀቅ አስተባባሪዎችና ተሳታፊዎች ላሳዩት ጨዋ የሆነ ባህሪ ምስጋና አለኝም ብለዋል አቶ ጌታቸው ረዳ በመልእክታቸው። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።